ሰላም፣ welcome back to part 3 of the ultimate Python course እያልኩኝ እኔ ዮሳፍጥ እባላለሁ ከኑቴክ YouTube channel። በዛሬው ዕለትም የምናያቸው ሶስት የ Python ትናንሽ አጠር ያሉ concept ኦች ሲሆን እነሱም changing data type፣ indentation እና comment ናቸው። እነዚህንም ሶስቱን ትናንሽ አጠር ያሉ concept ኦችን ካየን ወዲህ በቀጥታ አንድ ትንሽ የፕሮጀክት ያዘጋጀሁት እሱን አብረን የምንሰራ ይሆናል። ስለዚህ ወደ ዛሬው ቪዲዮችን እንሄዳለን። Okay, changing the data type የሚለው concept በጣም ትንሽ ነች። ያው ውስብስብ ለማድረግ ሞክራለሁ። Changing the data type ማለት ከስሙ ትርጉም እንደምንረዳው የ data ውን አይነት መቀየር ማለት ነው። ይህ ማለት በባለፈው tutorial ኣችን ሶስት አይነት data type ኦችን አይተናል። እነሱም float፣ integer እና string የሚባሉ data type ኦችን አይተናል። ያም ማለት changing the data type ማለት float ኡን ወደ integer፣ integer ኡን ወደ float፣ string ኡን ወደ integer፣ integer ኡን ወደ string እና float ኡን ወደ string፣ string ኡን ወደ float፣ በቃ እነዚህን መቀያየር ማለት ነው። ስለዚህ Python ላይም ይሄን የምናደርግበት በጣም ቀላል መንገድ አለ፣ data type ኣቸውን የምንቀይርበት ማለት ነው። ስለዚህ በቀጥታ ወደዛ በኮድ እንዴት ይህን ጽፈን execute አድርገን እንደምናይ አሳያችኋለሁ ማለት ነው። Okay፣ እንደተለመደውም ወደ IDE ኣችን እንሄዳለን። አዲስ file create አድርገን ወደ ፋይላችን ገብተን data type ን እንዴት መቀየር እንደምንችል የምናይ ይሆናል። ስለዚህ ከዛ በፊት ግን ከማየታችን በፊት አንድ ማሳያችሁ ትንሽ ነገር አለች። እችንም ወደ option ትሄዳላችሁ። ከዛ ወዲህ show line numbers የምትላትን on ስታደርጉ ያ ማለት line በ line የትኛው line ላይ እንዳለችው ለማወቅ ይሄንኛውን line activate ያደርግላችኋል ማለት ነው። ስለዚህ የትኛው line ላይ ኮድ እንዳለባችሁ በትክክል ለማወቅ ይጠቅማችኋል። So እንደዛ አድርጉ። ከዛ ወዲህ እሺ ወደ data type ኡን ወደ መቀየር ወደሚለው concept እንሂድ። ያንን ስታደርጉ something number እንበል፣ number አልኩኝ። ከዛ number የሚባል variable ፈጠርኩኝ። እዛ ውስጥም 5.4 የሚል data assign አደረኩት ሰጠሁኝ ማለት ነው። ስለዚህ ይህንን ለመቀየር something float እንበል፣ float ን ለመግለጽ FL እንበልና so what we gonna do now is changing this floating number to integer. What I mean, ይህን የተጻፈውን floating number float type ነው። ይሄ እንደምታዩት 5.4 ማለት floating type data type ነው። ስለዚህ ያንን ወደ integer እንቀይራለን ማለት ነው። So ያንን ለማድረግም int እንላለን። So int ውስጥ number በትክክል አይደለም። Sorry, this spelling don't think about number. Keyboard ትንሽ ስለሚያስቸግር type ማድረግ አልቻልኩም። በሚለው እንውሰድ። No እንደዚህ አድርጌ አሁን print ብዬ FL እንበል። ስለዚህ አሁን የመጀመሪያውን data type ሳይሆን አሁን ልዩነት ላሳያችሁ እዚህ ጋር ሁለቱንም print አድርገን እናውጣ እስኪ ራሱንና ከዛ ሁለተኛ data type ከተቀየረ ወዲህ ያለውን print አድርገን እናውጣ። So እዚህ ጋር መጀመሪያ እቺ 5.4 የተባለች float ነች። ወደ integer ቀይረን እሷን print እናደርጋታለን። የመጀመሪያን ወደ float እያለች print አድርገን ከዛ ወዲህ ወደ integer ከተቀየረች ወዲህ ደግሞ print አድርገን እናውጣታለን። ስለዚህ run እናድርጋት። So የመጀመሪያ 5.4 ነው እንደነበረ print አድርጎልን ያወጣው። ሁለተኛው ግን ወደ integer ቀይሮት ነው print ያደረገው። ይህም ማለት 5.4 floating number መሆኑን እናውቃለን። ስለዚህ ወደ integer ሲቀየር 0.4 forget ይደረጋል። ያ ማለት ይረሳል ማለት ነው። የዛኔ ነጥብ ያው እንደምታውቁት integer ከ negative infinity እስከ positive infinity ነው፣ ግን ነጥብ ቤቶችን ስለማያካትት ስለዚህ አምስት ቁጥርን ብቻ ወስዶ execute ያደርግልናል ማለት ነው። Even ይሄኛውን ነገር አሁን ደግሞ ወደ integer ለመቀየር something okay 567 567 ልበልና run ላድርጋት። ይሄ አሁን እንደምታዩት string ነው። Because በ double quotation or በ single quotation የተዘጋ የትኛውም ነገር string ነው የሚባለው። ስለዚህ ይሄኛውን run ስናደርግ ወደ integer ይቀይርልናል ማለት ነው። ሁለቱም maybe ተመሳሳይ ሊመስላችሁ ይችላል። እንደነበረ execute ስናደርገው 566 because ምንም ችግር የለውም። ግን አሁን data type ኣቸውን እንዴት ነው ማውቀው? Type ኣቸው አሁን ምን ምን ይሁን እንዴት? ይሄ ወደ integer ከተቀየረ ወዲህ ነው የወጣው። ይሄ ደግሞ normal string ኡን ነው execute ያደርግልኝ። ይሄ ደግሞ ወደ integer ከተቀየረ ወዲህ execute ሆኗል። ስለዚህ እንዴት አወክ ይሄንን አሁን ሁለት እንደተቀየረ እንዴት አወክ ካላችሁኝ፣ ስለዚህ በጣም ቀላል ነው። በባለፈው እንዳሳየሁት ከሆነ type ኣቸውን አሁን ማወቅ እንትን እናደርጋለን ማለት ነው። በባለፈው tutorial maybe በደንብ እንትን ብላችሁ ከሆነ የ data ውን type ለማወቅ type type ብለን something እንዲህ እናደርጋለን። ስለዚህ በእንደዚህ አይነት መንገድ type ኣቸውን በደንብ ማወቅ እንችላለን ማለት ነው። ስለዚህ control save እናደርግና run እናደርጋት። ስለዚህ አሁን ላይ ምን ሆነን type ኣቸውን ነው print አድርጎ እንዲያወጣልን የነገርነው። ስለዚህ የዚህን FL የተባለውን እና NO number የተባለውን variable type ኣቸውን print አድርጎ ሲያወጣልን የመጀመሪያው እንደነበረ ያወጣ። ይህ ማለት string ነው፣ because በ double quotation ስለተዘጋ string ነው አለ። ሁለተኛው ግን print ሲያደርግ FL ወደ integer ከተቀየረ ነው። ስለዚህ integer መሆኑን ይገልጽልናል ማለት ነው። So በእንደዚህ አይነት መንገድ data type ኦችን መቀየር እንችላለን። Even ይሄኛውን የነበረውን maybe float እንበል፣ run እናድርጋል። Okay እንበል። So ወደ float ተቀይሮልናል ማለት ነው። You may think ይሄኛውን data type ወደ X ብንቀይር ይሄንን ወደ float መቀየር አንችልም። የትኛውንም ቁጥር ወደ string መቀየር እንችላለን። የትኛውንም integer ወደ float፣ የትኛውንም float ወደ string መቀየር እንችላለን። ግን ከቁጥሮች ውጪ ሌላ አይነት string ኦችን ከቁጥሮች ውጪ፣ አሁን ለምሳሌ string ማለት ከየትኛውንም አይነት character ብትወስዱ string ነው። Maybe አንድ ሁለት እንደዚህ አድርጋችሁ ልትጽፉ ትችላላችሁ። Something ይሄኛው ሁሉም ነገር string ነው እንደምታዩት። ግን ቁጥሮችን ብቻ ነው ወደ integer እና ወደ float መቀየር የምትችሉት እንጂ እነዚህን special character ኦችን እና ፊደሎችን ወደ string ወይም ወደ ማነው ወደ float ወይም ወደ integer መቀየር አትችሉም ማለት ነው። ብቸኛው ህግ እሱ ብቻ ነው። ስለዚህ በእንደዚህ አይነት መልኩ data type ኦችን መቀየር እንችላለን ማለት ነው። Data type ባጭሩ data type ን መቀየር ባጭሩ ይህን ይመስላል። Okay፣ አሁን ደግሞ indentation እና comment ምን እንደሆነ ባጭሩ ልነግራችሁ እፈልጋለሁ። Because እሱ ትንሽ ማብራራት ምንም አይነት ማብራራት የሚያስፈልግ አይመስለኝም። Indentation ማለት tab አድርገን የምንሄድበት ወይም አንድ ሁለት ሶስት አራት አራት space ወይም tab አድርገን የምንሄደው ሲሆን something indentation ለማስረዳት if 6 is greater than 7 then ብለን እችን colon አስቀምጠን print yes it is, yes it is። ይህ ማለት አሁን indentation የምንለው ነገር እዚህ ጋር አሁን እችን colon ስላስቀመጥኩኝ በራሱ indent አደረገልኝ። ያ ማለት አራት space ኦች ስብስብ ወይም አንድ ጊዜ tab የምናደርገው ነው። እችን indent የምትባለው። ስለዚህ ይህን run ባረገው ይሰራልኛል ማለት ነው። Yes it is 6 ከ7 ስለሚያንስ ምንም አይነት execute አናገኝም። ግን less than ብናደርገው F5 run እናደርገው yes it is የሚል ምላሽ ያገኘን ማለት ነው። So እዚህ ጋር ምንድነው ያደረግነው? If 6 is less than 7 print this thing። ያው ከዚህ ወዲህ if እና elif ምናምን የሚባሉ statement ኦችን ምናይ ይሆናል። ግን አሁን indentation ኑን ለማስረዳት ያህል ይሄ indentation ነው የሚባለው። ስለዚህ አሁን ይሄኛውን backspace ባረግ error እናገኛለን ማለት ነው። Indentation error, unexpected unindented block after if statement on line 1 ይላል። ስለዚህ indentation error ነው ማለት ነው። ይሄ ያጋጠመን አሁን ላይ indent ማድረግ ሳለብን ስለተው ነው ማለት ነው። Indentation ሁሌም ከዚች colon ወዲህ indent አለ ማለት ከስር ለሚመጣው line አሁን በራሱ ጊዜ enter ሳደርግ በራሱ ጊዜ ነው indent የሚያደርግልኝ። አሁን ላይ print ብዬ something, okay, print yes it is, yes it is.
No is not something is not መልሼ pressure ላድርገው፣ run ሳደርገው ይሄ ይሰራል። No is not የሚል execute because አንድ ጊዜ indent ካደረኩ ወዲህ ከዛ ወዲህ አዲስ line ላይ ከዜሮ መጀመር እችላለሁ። ግን የሚያየው ከዚች ቀጥታ ወደ ታች ስትወርዱ indent ያለው ነው። እንደዚህ አይነት indent ከሌለ እንትን ያደርጋል ማለት ነው። ስለዚህ ይሄኛውን መጣ። አሁን statement ኡን ይሄን ሳስረዳችሁ if statement ነው። 6 ከ7 የሚበልጥ ከሆነ ይሄኛውን print አድርግልኝ አልኩት። ስለዚህ 6 ከ7 ስለማይበልጥ ይሄኛውን ያልፈዋል ማለት ነው። አልፎት ይሄኛው print አድርጎ ያወጣልናል፣ execute ያደርግልናል። If statement በኋላ ምና ይሆናል፣ ግን ባጭሩ እንደዚህ ነው። Indent ማለት ይሄ ነው። Okay፣ comment ወደሚለው ሀሳብ ስንመጣ comment ማለት እንግዲህ ያው ማስታወሻ እንደማለት ነው። ያ ማለት አንድ ጊዜ ስትሰሩ ያ ነገር እንዳይጠፋባችሁ ማስታወሻ ነው። So comment እንዴት ነው የምናደርገው ካልን Python ላይ እችን የ hash ምልክት ተጠቅመን one lines of comment, so it is not a function, not a function እንበል፣ is not a function አለ። So ይህን comment ምንድን ነው ካላችሁ ለምሳሌ እኔ የዩኒቨርሲቲ ተማሪ ነኝ። ስለዚህ አንድ ፕሮጀክት ሰራሁኝና እዚህ ዩኒቨርሲቲ ውስጥ ላሉ ተማሪዎች ትቼ ሄድኩኝ። ስለዚህ ከኔ የሚመጣው ሰው ይሄ ምንድን ነው ብሎ ለመረዳት እንዳይቸገር ለዛ ሰውዬ ማስታወሻ እጽፋለሁ ማለት ነው። ማስታወሻ የምጽፍበት መንገድ or እኔ ለራሴ እንኳን ዛሬ ጠዋት ጽፌ ከሰዓት ልረሳው ስለምችል ለራሴ ማስታወሻ የምጽፍበት መንገድ ነው። ስለዚህ ይሄን run ባደረገው ይሰራል። Because comment አደረግን ማለት ይሄን ነገር comment አደረግን ማለት Python እንዳያነበው እንዳያውቀው አደረግን ማለት ነው። ለምሳሌ ይህችን ነገር ከፊት ለፊቷ hash ምልክት ብንጫን ምንም አይነት execute አናገኝም። Because comment አድርገነዋል። ስለዚህ Python አያነበውም። Comment ነው፣ አያነበውም። ይህም ማለት hide አደረግንበት ማለት ነው። ይሄኛው ለራሴ የራሴ ማስታወሻ ነው ላንተ አይደለም ብለን ለ Python የነገርነው ነው ማለት ነው። ስለዚህ አንድ line ሲሆን እንደዚህ አድርገን እንጽፋለን። ያው ብዙ line ኦች ሲሆን something something አድርገን ወደ ታች እንሄዳለን። ግን በጣም ብዙ massive የሆነ ፕሮጀክት ሆኖ በጣም ብዙ lines of note የራሳችሁ ማስቀመጥ ብትፈልጉ ምን ታደርጋላችሁ መሰል? ሶስት ጊዜ እንትን ታደርጋላችሁ ማለት ነው። ይህን single quotation or double quotation ሶስት ጊዜ ከጻፋችሁ እዚህ ውስጥ የፈለጋችሁትን ያህል መስመር እንትን መጻፍ ትችላላችሁ ማለት ነው። Comment መጻፍ ትችላላችሁ። ለምሳሌ so በእንደዚህ አይነት መንገድ የፈለግነውን ያህል lines of እንትን መጻፍ እንችላለን። የፈለግነውን ያህል lines of comment መጻፍ እንችላለን ማለት ነው። Or double quotation ብናደርግም እኛን አሁን single quotation የነበረውን double quotation ቀየረ። ስለዚህ በ double quotation በ single quotation function ኑ the same ነው። በእንደዚህ አይነት መንገድ comment እንጽፋለን ማለት ነው። ባጭሩ comment ይህን ይመስላል ማለት ነው። እናም ከዚህ part በኋላ ቀጥታ ወደ ትንሽ የራሳችን ፕሮጀክት፣ አሁን እስከዛሬ የተማርነውን አቀናጅተን ትንሽ የራሳችንን ፕሮጀክት ምንሰራ ይሆናል። ቀጥታ ወደ ፕሮጀክት እንሄዳለን። Okay፣ ወደ ፕሮጀክታችን ስንመጣ ያው ቀጥታ ወደ ፕሮጀክታችን እንጀምራለን። ይህም የመጀመሪያው ነገር ከ user ኡ first name መቀበል ሲሆን እሱንም first name እንዴት መቀበል እንደምችል አሳያችኋለሁ። ይህም ማለት so f name እንበል፣ f name something input እንቀበላለን ከ user ኡ። ስለዚህ input የምትባል keyword ተጠቅመን ከ user ኡ first name እንቀበላለን። Then last name አሁንም input አድርገን then print f name name as L name something plus አሁንም ደግሞ welcome to our app. So እንደዚህ ያለን run እናድርገው። So የመጀመሪያ ስሜን አስገባለሁ። ይሄ ኢዮሳፍጥ አለን። ከዛ አሁንም ኤልያስ፣ ኢዮሳፍጥ ኤልያስ welcome to our app የሚል message display ያደርግልን ማለት ነው። ስለዚህ እዚህ ጋር የመጀመሪያውን input ተቀበለን፣ ሁለተኛውን input ተቀበለን፣ ከዛ ወዲህ አደረግን ማለት ነው። So ትንሽ ይህን ነገር interest እንዲሆን ወይም አሪፍ ነገር እንዲሆን እናድርገው እስኪ። ይህንንም ምን እናደርጋለን ካለን ትንሽ write your first name and write your last name የሚል ነገር እንጨምርበታለን ማለት because ቀጥታ እንደገባ ምንም አይነት ጥያቄ ከጠየቀ ምን መጻፍ እንዳለበት ስለማናውቅ፣ ስለዚህ የ first name ቅድሚያ እንዳያስገባልን እንትን እናደርጋለን ማለት ነው። ስለዚህ እዚህ ጋር write your first name, write your first name ካለን ወዲህ ነው ምንም የምናስገባው። So ከዛ አሁን ደግሞ ወደ ታች ወርዶ write your last name አለን። So welcome to our የሚል message display ይሆናል ማለት ነው። F5 run እናድርገው። ስለዚህ write your first name የሚል execute አገኘም ማለት ነው በመጀመሪያ። ስለዚህ የራሴን ስም አስገባሁኝ፣ ኢዮሳፍጥ አልኩኝ። ከዛ write your last name የሚል message display ያደርገልን። ስለዚህ አሁን ደግሞ ኤልያስ enter ስንል ኢዮሳፍጥ ኤልያስ welcome to our። So እዚህ ጋር ለምንድን ነው ክፍተት የሌለው indent ያደረገው ካላችሁ ከኮዳችን ነው ማለት ነው። አያይዞት እንዳይወጣ ስላደረገ ነው። እዚህ ጋር ክፍተት አለ። እዚህ ጋር ለምን ክፍተት የለውም ካላችሁ እንግዲህ እዚህ ጋር space ኣችን ነው። እዚህ ጋር space ስላደረግን ይሄ ነው ማለት ነው። So በእንደዚህ አይነት መንገድ ትንሽ የራሳችንን ፕሮጀክት create ማድረግ ቻልን ማለት ነው። ስለዚህ በቀጣይ ለእናንተን assignment የምሰጣችሁ ይሄንን write your first name, write your last name በሚለው instead of that calculator ትሰራላችሁ ማለት ነው። ያም ምንድነው ካላችሁ የመጀመሪያውን ቁጥር እንዲያስገባ፣ ከዛ ወዲህ ቀጥሎ ሁለተኛውን ቁጥር እንዲያስገባ ከ user፣ ከዛ ወዲህ calculate አድርጎ execute እንዲሰጥ ማለት ነው። በዚህ አይነት ፕሮጀክት በራሳችሁ ብትሰሩ ሞክሩት፣ challenge ነው፣ ሞክሩት። በቀጣይ ቪዲዮ ደግሞ ያንን በራሴ ሰርቼ እናንተን አሳያችኋለሁ ማለት ነው። ስለዚህ ይህንን እንደ something assignment አድርጋችሁ ውሰዱትና በራሳችሁ ስሩት። ይህ ምንድነው የሚያደርገው ካላችሁ በቅድሚያ ኮዱን ላሳያችሁ አልፈልግም፣ ግን እኔ ሰርቼ የጨረስኩትን ላሳያችሁ። Okay፣ ፕሮጀክታችን በመጀመሪያ ሲያልቅ እንዲህ ይመስላል። ስለዚህ write your first number something 667 enter እላለሁ። So ሁለተኛውንም ቁጥር እንዲጽፍ ያደርገኛል። 34 እንላለን enter ስንል ስለዚህ 101 ብሎ መልሱ ያሳየኛል ማለት ነው። ይችን እናንተ ተጠባችሁባት እስኪ በኮድ ሰርታችሁ እንትን በሉ። በቀጣይ ቪዲዮ ደግሞ እንዴት እችን መስራት እንደምንችል ማሳያችሁ ይሆናል። እንደ assignment አድርጋችሁ ይመስላችሁ ስሩት።